ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች በሙሉ፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደየሰዓት አቆጣጠራችሁ ሰላምታ ይድረሳችሁ እያልኩኝ ዛሬ እንግዲህ በአዲስ መልእክት ብቅ ብያለሁኝ። እሱም የሚሆነው ሰሞኑን በተከሰተው ነገር በአርቲስት ሀጫሉ ሁንዴሳ ሞት በተመለከተ ለመላው ኢትዮጵያዊ በውጪ ሀገር ለምትኖሩ ነው መልእክቴ። እንግዲህ እባካችሁን ኢትዮጵያ በአሁኑ ሰዓት በብዙ ነገር እየተቸገረ አይደለም። እዛ ተጨማሪ ደግሞ የሀጫሉ ሁንዴሳ ሀዘን አለ። እሱም እንዳለ ሆኖ እናንተ በምታደርጉት ነገር እባካችሁ ልትቆጠቡ ይገባል። የምትናገሩት ቃላትና የምታደርጉት ድርጊት አይገባም። በአሁኑ ሰዓት እባካችሁ እባካችሁ ብሔር ለብሔር እያጋጫችሁ ትግሬ፣ ኦሮሞ፣ አማራ እያላችሁ ህዝቡን እያጫረሳችሁ ነው ያላችሁት። እባካችሁ ልትቆጠቡ ይገባል። ሀገራችሁን እያፈረሳችሁ ነው ያላችሁት። እናንተ በተመቻቸ ሀገር ቁጭ ብላችሁ WiFi free ነው፣ network free ነው። ይሄ ሁሉ የተመቻቸ እያለ እናንተ ግን ሀገራችሁን እያጠፋችሁ ነው ያላችሁ። ዞሮ መግቢያችሁ ነው። እባካችሁ ከዚህ ነገር ላይ ልትቆጠቡ ይገባል። እባካችሁ ለመላው ኢትዮጵያዊ እህት ወንድሞቼ ነው ይሄ መልእክት። በአብዛኛ ጊዜ የማየው በሚዲያ ላይም እንደገና ደግሞ በአብዛኛ ጊዜ ቲክቶክ ላይ እህቶቻችን ወንድሞቻችን የምትናገሩት ቃላት በለው በለው ጥሩ ነገር አይደለም። ህዝብን እያጠፋ ነው። እህት ወንድሞቻችሁ አያሳዝኗችሁም እንዴ? ቤተሰቦቻችሁ አያሳዝኗችሁም እንዴ? ኧረ እባካችሁ። እና ከዚህ ነገር ልትቆጠቡ ይገባል። ዞሮ መግቢያችሁ ነው። አስቡበት። የምትናገሩትን ነገር እያሰባችሁ ለህዝቡ ማለት ነው። እናንተስ okay የተመቻቸ ቦታ ላይ ቁጭ ብላችሁ ነው። እነሱ በምንዳቸው በምስኪን ሀገራችን ላይ ቁጭ ብለው ይተላለቁ በእናንተ ምክንያት። እባካችሁን የምታደርጉትን ነገር እያስተዋላችሁና እያሰባችሁ አድርጉ።